በ1960ዎቹ ሀገራችንን ይመራ በነበረው መንግስትና ጫን ያለ ጥያቄን ባነሱ ወጣቶች መካከል በነበረው ቅራኔ የህብረታቸው መሪ በተገደለ ጊዜ የተደመጠ የተማሪዎች የጥያቄ ጩኸት፣ ጥላሁን ለምን ለምን ሞተ? ይህ ጠንካራ ጥያቄያቸው ጠንካራ እርምጃን አስከትሎ ለበርካቶች የተሰጠው ምላሽ ድብደባና ሞት ነበረ። ዛሬ ደግሞ ከአምላክነት ክብሩ ወደ ሰው ገጽታ፣ ከሰውነት ወደ ባርነት፣ ባርነትን በዝቶበት የታላቅ የወንጀል ቅጣት ለሆነው ለመስቀል ሞት እንኳን እሺ አለ። ይህንን ሁሉ ራስን የማዋረድ ቁልቁለት ፈቅዶ የተንደረደረው ኢየሱስ
ለምን ሞተ?
ለምን ሞተ?
ግን ለምን ሞተ?
ለምን ሞተ?
ለምን ለምን ሞተ?
ግን ለምን ለምን ሞተ?
ለምን ለምን ሞተ?
ኢየሱስ ለምን ለምን ሞተ ብለን ብንጠይቅ ከምናገኘው ምላሽ ሕይወትን እንጂ ሞት እንደማናተርፍ እሙን ነው።